እሺ ጓደኞቼ፣ ያው ዛሬ ስናቦል አሰራር እና ወይም የግርፋ ዳቦ አሰራር አሳይቻችኋለሁ ማለት ነው፣ አሳያችኋለሁ ማለት ነው። ያው እዛኛው ቪዲዮ ላይ ከአሰራሬ ላይ አላስገባሁላችሁም ይህንን ማለት ነው። ይህንን ከጨረስኩ በኋላ ሰርቼ ስጨርስ ምን ጨምርበታለሁ ከላይ ላይ ማለት ነው። ይህንን ነስለ ነው የሚባለው ጣፋጭ ነገር ማለት ነው። ነስለ ፈራውላ ይህን ጨምርበታለሁ ማለት ነው። ከላይ ላይ እንደምትመለከቱት ይህንን ሳይበዛ ሳይበዛ በትንሹ እንጨምርበታለን ማለት ነው። ወፍራም ስለሆነ በጣም ያስቸግራል። ይቅርታ። በዚህ መልኩ ማለት ነው። ካልፈለጉ አለማድረግም ትችላላችሁ፣ ያው እንደ ፍላጎታችሁ ማለት ነው። ጣፋጭ ነገር ነው እንደ ስኳር ይህን ይመስላል ማለት ነው። በቂ ነው። ከዚህ በላይ እንደውም እዚህ ዘንዳ አብዝቼዋለሁ ማለት ነው። በዚህ መልኩ ክሬሙን አድርጌበታለሁ ማለት ነው። ይኸውላችሁ ያምራል። ሰርታችሁ ሞክሩት። ባላችሁበት ሰላማችሁ ይብዛልኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት የግርፋ ዳቦ ማለት ነው። በአረቦች ስናቦል ነው የሚባለው። ስናቦል ወይም የግርፋ ዳቦ። በግርፋ ዳቦ እንዴት እንደምንሰራ አሳያችኋለሁ ማለት ነው። በአረቦች ደግሞ ስናቦል ነው የሚባለው ማለት ነው። አጣሪ ስናቦል ይባላል። እንዴት እንደምንሰራ አሳያችኋለሁ ማለት ነው። እዚህ ጋር የሚያስፈልጉ ነገሮችን አቅርቤያለሁ። ባላችሁበት ሰላማችሁ ይብዛ። Like ያላደረጋችሁ like፣ comment፣ subscribe ከተመቻችሁ ደግሞ share በማድረግ ነባር ጓደኞችም ባላችሁበት ሰላማችሁ ይብዛ። አዲስ ገቢዎችም like፣ comment በማድረግ መቀላቀል ትችላላችሁ ማለት ነው። አዳዲስ ነገር ካለ እየሰራው share አደርግላችኋለሁ ማለት ነው። እንደምትመለከቱት እዚህ ጋር አሁን ወደ አሰራራችን እንሄዳለን። እዚህ ጋር 3 ኩባያ ዱቄት አለኝ ማለት ነው። እንደምትመለከቱት 3 ኩባያ ዱቄት አቅርቤያለሁ። እዚህ ጋር አንድ እንቁላል አለኝ ማለት ነው። አንድ እንቁላል አለኝ። እዚህ ጋር 3/4 ኩባያ ወተት አለኝ ማለት ነው። 3/4 ኩባያ ወተት። እዚህ ጋር 1/4 ኩባያ ዝብዳ አለኝ ማለት ነው። ዝብዳ ማለት ቅቤ ማለት ነው። 1/4 ቅቤ አለኝ ማለት ነው። እዚህ ጋር እንደምትመለከቱት አንድ ማንኪያ እርሾ አለኝ፣ 2 ማንኪያ ስኳር አለኝ። እዚህ ጋር ግማሽ ማንኪያ ጨው አለኝ ማለት ነው። ጨው፣ ስኳር፣ እርሾ አለኝ ማለት ነው። ካሜራ ወይም እርሾ አለኝ ማለት ነው። አሁን ወደ አሰራራችን እንሄዳለን። ወደ አሰራራችን እንሄዳለን ማለት ነው። እሺ ጓደኞቼ፣ እዚህ ጋር ሳህን አለኝ ማለት ነው። ሳህኔ ላይ እንቁላሌን አደርጋለሁ። ይታያቸዋን ብዬ ተስፋ አለኝ። እንቁላሌን ጨምራለሁ። ከዛ ወተቴን ጨምራለሁ። ከዛ 1/4 ቅቤን ጨምራለሁ። ከዛ እንደምትመለከቱት ስኳር፣ ጨው፣ እርሾ ጨምረዋለሁ ማለት ነው። ይህንን mix አደርገዋለሁ።
እንሄዳለን። እዚህ ጋር 3 ኩባያ ዱቄት እንጨምረዋለን ማለት ነው። ብስሚላ ወደ አቦካካችን እንሄዳለን። እዚህ ጋር ውሃ አለን። በማሽን ማቡካት ትችላላችሁ። ማሽን አለኝ እኔ የሚመቸኝ በእጄ ስለሆነ ማለት ነው። በእጄ በደንብ ካሸሁት በጣም አሪፍ ነው የሚሆንልኝ። በደንብ አድርጋችሁ ማሸት አለባችሁ ማለት ነው። በዚህ መልኩ እዚህ ጋር ትንሽዬ ቅቤ እያደረኩኝ አሸዋለሁ ማለት ነው። ምክንያቱም ቅቤው ያለሰልስላችኋል። ቅቤ ከተጠቀማችሁ በጣም ነው የሚያለሰልሰው። አሪፍ አጂና ነው የሚያደርገው ማለት ነው። አጂናችን በጣም አሪፍ ነው የሚሆነው። እንደምትመለከቱት በጣም አሪፍ አጂና ነው ማለት ነው። ይህንን በዚህ መልኩ ለ30 ደቂቃ ወይም ለአንድ ሰዓት ያህል ኩፍ እስከሚልልን ድረስ እናስቀምጠዋለን ማለት ነው። በዚህ መልኩ አብኩቸዋለሁ። ኩፍ ካለልን በኋላ ወደ አሰራራችን እንሄዳለን። ኩፍ እስከሚልልን ድረስ እንጠብቃለን ማለት ነው። 40 ደቂቃ፣ 30 ደቂቃ እስከ አንድ ሰዓት ማስቀመጥ ትችላላችሁ ማለት ነው። ኩፍ እስከሚል ድረስ በኋላ እንገናኛለን ማለት ነው። እስካሁን መልካም ቆይታ ይሁንላችሁ። እሺ ጓደኞቼ ተመልሻለሁ ማለት ነው። እዚህ ጋር ሊጣችን አያችሁት፣ ማሻላ በጣም ኩፏል እንደምትመለከቱት ማለት ነው። የግርፋ ዳቦ የምንሰራው ሊጥ ነው ማለት ነው። ይኸውላችሁ በዚህ መልኩ ኩፍ ብሏል። በጣም አሪፍ ሆኗል ማለት ነው። አሁን ይሄ እንዴት እንደምንሰራ እናያለን ማለት ነው። እዚህ ጋር ያቀረብኩትን ነገሮች አሳያችኋለሁ። እዚህ ጋር የተፈጨ ስኳር አለኝ ማለት ነው። የተፈጨ ዱቄት ስኳር አለኝ። ካላችሁ ቡኒ ስኳር ማድረግ ትችላላችሁ ማለት ነው። ቡኒ ስኳር አለኝ እኔ ቡኒ ስኳር ስለማይፈልጉ በነጩ ስኳር ነው የምሰራው ማለት ነው። በነጭ ነው እኔ የምጠቀመው። እንደ ፍላጎታችሁ መጠቀም ትችላላችሁ። በነጭ ስኳር ፈጭታችሁ፣ በቡንኛ አይነት ስኳር ፈጭታችሁ በሁለቱም መጠቀም ትችላላችሁ፣ እንደ ፍላጎታችሁ ማለት ነው። ዛሬ እኔ በነጭ ስኳር ነው የምጠቀመው ማለት ነው። እዚህ ጋር ስኳር ያስፈልገኛል፣ ዱቄት ስኳር ያስፈልገኛል ማለት ነው። ሁለተኛ ምንድነው የሚያስፈልገኛል? ግርፋ ነው ማለት ነው። ግርፋ ዱቄቱ ያስፈልገኛል ማለት ነው። የተፈጨ ግርፋ፣ ግርፋ መቼም የማያውቅ የለም። ግርፋ ያስፈልገኛል ማለት ነው። ግርፋና ስኳሩን ያው እየሰራ ወደ አሰራሩ ያሳያችኋለሁ ማለት ነው። አሁን ወደ አሰራራችን እንሄዳለን። እዚህ ጋር ዱቄት እናደርጋለን ማለት ነው። እንደምትመለከቱት ሊጣችን ማሻአላ በጣም አሪፍ ነው ከፍ ያለው። ለመጠቅለል እንዲመቻችሁ በደንብ አድርጋችሁ መዳመጥ ይጠበቅባችኋል ማለት ነው።
ይከብዳል መሰለኝ።
እንደዚህ አድርጌ ዳምጨዋለሁ ማለት ነው። አሁን ምን እንጠቀማለን? ይታያቸዋል ብዬ ተስፋ አለኝ። እዚህ ጋር ተቆርጧል፣ ችግር የለውም ስለሚጠቀለል ማለት ነው። በዚህ መልኩ አሁን ምን እንጠቀማለን ማለት ነው። እዚህ ጋር የተፈጨ ስኳር አለ። መጀመሪያ ግርፋውን እንጠቀማለን ማለት ነው። እዚህ ጋር ግርፋውን እንዳሳያችሁ አሁን ስኳር እጠቀማለሁ ማለት ነው። እንደምትመለከቱት በዚህ መልኩ አያችሁት። አሁን እንጠቀልለዋለን ማለት ነው።
መለከቱት በዚህ መልኩ ጠቅልለዋለሁ ማለት ነው። አሁን እዚህ ጋር ሳህናችን ላይ ቅቤያችን እናደርጋለን። በዚህ መልኩ ማለት ነው። እሺ፣ መቆራረጫ ቢላዋ እዚህ ጋር አለ። ሳይተልቅም ሳያንስም በዚህ መልኩ መቁረጥ ነው። ያላችሁ አያችሁ፣ ሲቆረጥ እንደዚህ ነው የሚሆነው ማለት ነው። በዚህ መልኩ ጨርሰዋለን ማለት ነው። እንደምትመለከቱት ድጋሚ ያው ሊጣችንን እንዳምጣለን።
እንደምትመለከቱት ጓደኞቼ ስናቦላችን ወይም የግርፋ ዳቦ በዚህ መልኩ ጠቅልሌዋለሁ ማለት ነው። እንደምትመለከቱት ይህንን እንግዲህ ወደ oven ውስጥ ነው የምከተው ማለት ነው። እንደምትመለከቱት ልክ ፈጣይር ላውን መቀባት ከፈለጋችሁ ለከለሩ ማለት ነው እንቁላል መቀባት ትችላላችሁ። በነገራችን ላይ እንቁላል እኔ ስለማልወድ ነው ማለት ነው የምጠቀመው ወተት ነው። እንቁላልም ከለሩን ያሳምረዋል። በጣም አሪፍ ነው የሚሆነው። እንቁላል የምትወዱ ከሆነ እንቁላል መቀባት ትችላላችሁ ማለት ነው፣ እንደ ምርጫችሁ። እኔ حليب ሬምቦ ነው የምጠቀመው። حليب ሬምቦ የሻይ ወተት ማለት ነው፣ ወተት ነው። ይህንን እጠቀማለሁ ማለት ነው። ይህንን የምቀባው እንቁላል የፈለጋችሁ አስፋሩን ክፍል ማለት ነው፣ እሱን ተጠቅማችሁ መቀባት ትችላላችሁ። ምክንያቱም ከላይ ከለሩ ያምርልናል ብላችሁ እንትን ካላችሁ ይህ እንደጠቀለልን ወደ አሁኑ oven ውስጥ መክተት አለብን ማለት ነው። ያለዚያ ስኳራችን ይሟሟል ማለት ነው። በዚህ መልኩ አያችሁት ወተቱን እኔ እንደዚህ መልኩ ቀባዋለሁ። እንደምትመለከቱት በጣም ቀለል ያለና ፈጠን ያለ ነው ማለት ነው። ለመክሰስ ነው ብዙ ጊዜ የምንጠቀመው። ለቁርስ መሆን ይችላል። ያው እንደ ፍላጎታቸው ነው ማለት ነው። የሰዎቻቸው ፍላጎት መክሰስ ከፈለጉ መክሰስ መስራት ትችላላችሁ። ቁርስ ከፈለጉ ቁርስ መስራት ትችላላችሁ። ለሁሉም ይሆናል ማለት ነው። ሀታ ብዙ ጊዜ ረመዳን ላይ ልንጠቀመው እንችላለን። ከዛ ውጭ ደግሞ መክሰስ ላይ ብዙ ጊዜ ነው የምንጠቀመው ማለት ነው። በዚህ መልኩ ቀብቼዋለሁኝ። ይኸውላችሁ አሁን ወደ oven ከተዋለሁ ማለት ነው። ስኳሩ ሳይሟሟብኝ እንደበሰለ እንገናኛለን። እሺ ጓደኞች፣ እንደምትመለከቱት ማለት ነው የግርፋ ዳቧችን ወይም ስናቦል በዚህ መልኩ ደርሶልናል ማለት ነው። እንደምትመለከቱት ማሻላ በጣም ቆንጆ ነው። በጣም አሪፍ ነው። እንደምትመለከቱት ውስጡ ክፍት ነው ማለት ነው። ይኸውላችሁ በዚህ መልኩ ሰርቻለሁ ማለት ነው። ሰርታችሁ ሞክሩት፣ በጣም አሪፍ ነው። ለመክሰስ ማለት ነው። ለሻይ ጋር ወይ ሆናችኋን ሻይ ቡናችሁን አፍልታችሁ አብራችሁ ለምታቀርቡት ቀለል ባለ መልኩ እንደዚህ መስራት ትችላላችሁ ማለት ነው። ባላችሁበት ሰላማችሁ ይብዛ። ከተመቻችሁ like፣ comment፣ subscribe ማድረግ እንዳትረሱ፣ share ማድረግ እንዳትረሱ ማለት ነው። ነባር ቤተሰቦችን ባላችሁበት ሰላማችሁ ይብዛልኝ። والسلام عليكم ورحمة الله وبركاته።